ውድ የቻናላችን ተከታታዮች፣ በዚህ ጥንቅራችን የዘውትር ጸሐፊያችን ኤልያስ አሜሪካ ከኢትዮጵያ የምትፈልገው ምንድን ነው በሚል ርዕስ የከተበልንን በብዙ ጥያቄዎች የተሞላ ጽሑፍ እናጋራችኋለን። እናንተም ታዲያ ቻናላችንን like ና subscribe በማድረግ ድጋፋችሁን አሳዩን። መልካም ቆይታ። አሜሪካ ከኢትዮጵያ የምትፈልገው ምንድን ነው? አሜሪካ ከኢትዮጵያ የምትፈልገው ምን እንደሆነ ለማወቅ የሮኬት ሳይንስ አይነት እውቀትና ልህቀት የሚጠይቅ እስኪመስል ድረስ ውስብስብና ጥልቅ ጥናት የሚፈልግ ሆኗል። የአሜሪካ መንግስት ለኢትዮጵያ ሕዝብ ሰላም፣ ዲሞክራሲና ብልጽግና ይመኛልን? ኢትዮጵያ ከገባችበት አስከፊና አውዳሚ ጦርነት በፍጥነት ወጥታ ወደ ጀመረችው የዲሞክራሲ ስርዓት ግንባታ እንድትገባ ይፈልጋልን? ጦርነቱ በምን መንገድ እንዲፈታ ነው ያቀደው? የአሜሪካ መንግስት የትግራይ ሕዝብና በአጠቃላይ የኢትዮጵያ ሕዝብ ብቸኛ ታዳጊ እኔ ብቻ ነኝ ብሎ ያስባልን? እኔ እዚች ድሃ አገር ጣልቃ ገብቼ ጦርነቱን ካላስቆምኩኝ ምስኪኑ የኢትዮጵያ ሕዝብ ተፋጅቶ ያልቃል የሚል ስጋት አለውን? ጦርነቱ በሽምግልናና በድርድር ማይገታ ከሆነ የአሜሪካ ወታደሮችን አስገብቶ በኃይል ሊያስቆመው እቅድ አለው? ጦርነቱን አስቆማለሁ ብሎ ገብቶ ለተጨማሪ 20 ዓመት የሚቀጥል ተጨማሪ ጦርነት ቀስቅሶ ላለመውጣቱ ምን ዋስትና አለው? ወይስ ይሄ አያሳስበውም? የኢትዮጵያ ችግር በወታደራዊ ፍልሚያ የማይፈታ ከሆነ እንዴት በአሜሪካ ወታደሮች ጣልቃ ገብነት ሊፈታ ይችላል? ጥያቄዎቹ ብዙ ናቸው ለአሜሪካ የሚቀርቡት። ብዙ ያልተመለሱ ጥያቄዎች ስላሉም ነው የአሜሪካ ጣልቃ ገብነት ለኢትዮጵያ የበለጠ ችግር እንጂ መፍትሄ የማያመጣው። ከአንድ ዓመት ወዲህ ከጦርነቱ ጋር ተያይዞ የአሜሪካ መንግስት በኢትዮጵያ ላይ በሚያንጸባርቀው አቋምና በሚጥለው ኃላፊነት አልባ እርምጃዎች ወይም ማዕቀቦች በኢትዮጵያውያን ዘንድ ተቀባይነቱ እያሽቆለቆለ መጥቷል። በአንጻሩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ በተጠሩ ከ10 በላይ ስብሰባዎች ከኢትዮጵያ ጎን በግልጽ የቆሙት እነ ሩሲያ፣ ቻይና፣ ህንድ፣ ቱርክና የመሳሰሉት የዓለም ሀገራት በኢትዮጵያውያን ዘንድ ተወዳጅነትን ተቀዳጅተዋል። የክፉ ጊዜ ወዳጅም ተደርገው እየተቆጠሩ ነው። የኢትዮጵያ ባለ ውለታም እየተባሉ ነው። በእርግጥም ይገባቸዋል። እነዚህ ሀገራት በቅርቡ የኬንያ መንግስት ያንጸባረቀውን አቋም ነው ሲያንጸባርቁ የቆዩት። በአጭሩ ሁሉም ሀገራት ኢትዮጵያ የራሷን ችግር ያለምንም ጣልቃ ገብነት በራሷ የመፍታት፣ ወደ ሰላማዊ የኑሮ ሁኔታም የመመለስ፣ ሰላምና መረጋጋት የማስፈን አቅምና ብልሃት አላት ብለው እንደሚያምኑ በይፋ ተናግረዋል። በግልጽና በማያሻማ ቋንቋ እነዚህ ሀገራት በኢትዮጵያ የውስጥ ጉዳይ ጣልቃ መግባት ተገቢ አለመሆኑን አበክረው ያምናሉ። አገራቱ በሕዝብ የተመረጠውን የኢትዮጵያ ዲሞክራሲያዊ መንግስት ማክበርና መቀበል እንደሚያስፈልግ ደጋግመው ተናግረዋል። ህዝቡ በድምፁ የመረጠውን ህጋዊና ዲሞክራሲያዊ መንግስት ማክበር ማለት የኢትዮጵያን ህዝብ ማክበር መሆኑን አጥብቀው ያምናሉ። ህጋዊውን የኢትዮጵያ መንግስት ከአማጺው ቡድን ጋር በእኩል ሚዛን ላይ ማስቀመጥ ታሪካዊ ስህተት መሆኑን የሚናገሩና የሚያምኑ ናቸው። ከሁሉም ግን ኢፍትሐዊና አድሏዊ በሆነ መንገድ የኢትዮጵያን መንግስት እየከሰሱና እየወቀሱ ጦረኛውን አማጺ ቡድን መደገፍ ዋጋ እንደሚያስከፍል በግልጽ ይናገራሉ፣ ደጋግመውም ያሳስባሉ። ለኢትዮጵያውያን ሰላምና እርቅ ለማምጣትም ቢሆን የሀገራቸውን ሉዓላዊነት ማክበር ቅድሚያ የሚሰጠው ዋና ጉዳይ መሆኑን አስረግጠው ይናገራሉ። የአሜሪካ መንግስትና እነዚህ ሀገራት ልዩነታቸው የሰማይና የምድር ያህል ነው። ባለፈው ሳምንት በኬንያ ናይሮቢ በኢትዮጵያ ወቅታዊ ሁኔታ ላይ የጋራ መግለጫ የሰጡት የአሜሪካ የውጭ ጉዳይ ሚኒስቴርና የኬንያ የውጭ ጉዳይ ሚኒስትር ለዚህ ሁነኛ ማስረጃ ናቸው።
ኢትዮጵያ እገዛችንን ስትፈልግ እጃችንን ለመዘርጋት ዝግጁ ነን ነበር ያሉት የኬንያው የውጭ ጉዳይ ሚኒስትር በመግለጫቸው መቋጫ። እናም አሜሪካ ከኢትዮጵያ የምትፈልገው ምንድን ነው ማለታችንን እንቀጥላለን። እኛ ኢትዮጵያውያን፣ ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ። ሰላም ለኢትዮጵያ።